ሰላማችሁ በያላችሁበት ይብዛልኝ ውድ አሞን ፊልምስ ቤተሰቦች፣ በዛሬው ቪዲዮ ወልባንገር የተሰኘውን ቆንጆ ፊልም ይዤላችሁ መጥቻለሁ። ፊልሙን እንደምትወዱት ስለማልጠራጠር ቪዲዮውን like በማድረግ ጀምሩ። ቻናሉን subscribe ማድረግም እንዳይረሳ። ወደ ፊልማችን ስናልፍ ካሮላ የተባለች interior designer ወደ ሳን ፍራንሲስኮ ከተማ ወደሚገኘው አፓርታማ ስትገባ እያሳየን ፊልማችን ይጀምራል። ካሮል ህይወቷ የተሟላ ይመስላል። ነገር ግን አንድ ፈተና እንዳለባት ፊልሙ ያሳየናል። ይሄም ባለፉት 6 ወራት ከአንድ አስቀያሚ ገጠመኝ በኋላ የደስታ ስሜቷን ማጣቷ ነው። እሷም ይህንን ስሜት ኦ ብላ ትጠራዋለች። አዲሱ ቤቷ ከገባች በኋላም ጎረቤቷ የሚያደርገው ነገር ከእንቅልፏ ይቀሰቅሳታል። እንዲህ ባለው ነገር በመቀስቀሷም ደስተኛም አይደለችም። እናም በሌላኛው ቀን ጓደኛዋ ሶፊያና ሚሚ ቤት ማስጌጫ ዕቃ ይዘው ይመጣሉ። ካሮል ስጦታውን ከልብ ወደዋለች። የሰዎችን ቤት በማስተካከል ኑሯን የምትኖረው ሚሚ ቤቷን በማስተካከል ስትረዳት እናያለን። ምሽት ላይ እንደገና ጎረቤቷ ሳይመን ግንኙነት ላይ እንዳለ ድምፁ ካሮልን ይቀሰቅሳታል። ካሮል ተናዳ ይሁን ራሷን እዛ ስሜት ውስጥ ማስገባት ፈልጋ ይሁን ከዛ በኋላ እንቅልፍ አልወሰዳትም። በነጋታው ጠዋት ሳይመን ፍቅረኛውን ሲሰናበታት አይታ ፈገግ ትላለች። ከዛም በፕሮግራሟ መሰረት ጁሊያን ካምፓኒ ዲዛይን ወደ ተባለው ስራ ወደምትሰራበት ድርጅት ትሄዳለች። ካሮልም አዲሱን አፓርታማዋን ከጁሊያን የተከራየችው። በተጨማሪም ጁሊያንም የስራው አለቃዋም ናት። እናም ሁለቱ ሴቶች ጥሩ ግንኙነት አላቸው። ጁሊያን ቅዳሜ ቤቷ ድግስ ስላለ ካሮልን ጓደኞቿን ይዛ እንድትመጣ ትነግራታለች። እናም ካሮል ይሄን አጋጣሚ ተጠቅማ ጁሊያንን ስለ ጎረቤቷ ሳይመን ብትጠይቃትም ጁሊያን እዛ ስትኖር ሳይመን ስላልነበረ ምንም አላውቅም ትላታለች። ሴቶቹም ሳይመን ወልቢንገር ወይም ሳይመን ግድግዳ ደብዳቤ የሚል ቅጽል ስም ይሰጡታል። ምክንያቱም ስሙ ሳይመን ነው፣ ድምፁ ደግሞ ግድግዳውን አልፎ ይሰማል። በዛው ቀን ካሮል ድርጅቱን ትላልቅ ደንበኞች እንዲያገኝ ትረዳና ይህም በማስመልከትም ከጓደኞቿ ሶፊያና ሚሚ ጋር ወጣ ስታከብር እናያታለን። እሷም ሰክራ ስለነበር ጓደኞቿ ደግፈው ወስደው ቤቷ ያስተኛታል። ነገር ግን ሳይመን እንደገና ሲያደርግ ይሰማል። እናም በድርጊቶቹ በተፈጠሩት እንግዳ ድምጾችም ይደሰታሉ። ነገር ግን ካሮል ድርጊቱ እንቅልፏን ስለሚነሳት ትናደዳለች። በሚቀጥለው ምሽት ሳይመን ከከተማ ውጭ ስለነበረ ካሮል ጥሩ የእንቅልፍ ጊዜ ታገኛለች። ነገር ግን እንደተመለሰ ሁካታው ይቀጥላል። ትዕይንቱም ካሮል ስላጋጠማት የስራ ችግር ከሚሚ ጋር ስትጮህ አሳይቶን ይሸጋገራል። ከዛም ሚሚ ጭንቀቷን ለማቅለል አንድ ነገር ማድረግ እንዳለባት ትነግራታለች። ይሄም ያልታሰበ ነገርን ያመጣል። ካሮልም ወዲያውኑ ስልኩን ስትዘጋው እናያታለን። በዛው ምሽትም ካሮል በአልጋ ላይ ተኝታ ስለ አንድ ወንድ ህልም ታያለች። ነገር ግን ህልሟ በድንገት በሳይመን ወልቢንገር ህውከት ይቋረጣል። በዚህም ተናዳ በሩን ታንኳኳና እንዲከፍት ታደርገዋለች። እሱም ከቤቱ ሲወጣ እርስ በርስ ይተያያሉ። እናም እሱ የሚስብ አይነት ሰው ነበር። እናም ካሮል ስለ እሱ ማለም ትጀምራለች። ነገር ግን የመጀመሪያ ንግግራቸው በሰላም አያበቃም። ከዛም ጉዳያቸውን ሳይፈቱ ይለያያሉ። የጁሊያን ድግስ ይደርሳል። እናም ካሮል፣ ሚሚና ሶፊያ አምሮባቸው ይገኛሉ። የጁሊያን የትዳር ጓደኛንም አይተው ሰላም ለማለት ይሄዳሉ። እሱንም ከጓደኞቹ ሊንና ሪያን ጋር ያገኙታል። እናም ሳይመን የነሱ ጓደኛ መሆኑም ይታወቃል። በካሮልና በሳይመን መሃል ያለው ግንኙነት ግራ ያጋባል። እሱ ሮዝ ቢጃማ ለባሿ ሴት ብሎ ይጠራታል። እሷም ወልባንገር ትለዋለች። የጁሊያንን ምሽት ላለማበላሸትም ካሮል ሳይመንን ከሁሉም አርቃ ይዛው ትወጣለች። ሁለቱም የጦፈ ክርክር ጀምረው ነበር። ነገር ግን በመሃላቸው ያለው መሳሳብ ለመሞቅ ብዙም አይፈጅም እና ሳይታሰብ በድንገት መሳሳም ይጀምራሉ። ነገር ግን ካሮል ታቋርጠውና ሳይመንን ይሄ እንዳልተፈጠረ እንዲያስመስል ትነግረዋለች። ስትሄድም ሮዝ ቢጃማ ለባሽ ሴት ብሎ መጣራቱን እንዲያቆም ብትነግረውም እሱ ግን ሌላ የማታ ቢጃማ እስካላየ ድረስ ማለቱን እንደማያቆም ይነግራታል። ካሮል ወደ ጓደኞቿ ስትመለስ ጓደኞቿ ከሪያንና ከኒል ጋር ሲዝናኑ ትመለከታለች። ለምን እንደማትቀላቀላቸውም ግልጽ አልነበረም። ነገር ግን ሳይመን ተከትሎ ያገኛታል። እሱ ማውራት ከመጀመሩ በፊትም የእሱ የሴቶች ስብስብ አካል መሆን እንደማትፈልግ ትነግረዋለች። ነገር ግን እሱ ጎረቤት ስለሆኑ ሰላም መፍጠር ብቻ እንደሚፈልግ ይነግራታል። ካሮልም ይሄ ሀሳብ አስማምቷት እናም ሳይመን በፈለገው ነገር መዝናናት እንደሚችልም ይስማማሉ። ነገር ግን በሌሊት ካሮል እንድትተኛ ጫጫታውን መቀነስ አለበት። በምላሹም ካሮል ስለሱ ምንም የምታውቀው ነገር ስለሌለ ሳይመንና አጋሮቹ ጋር መፍረድ እንደምታቆምም ትስማማለች። ከዛም በኋላ ሶፊያ፣ ሚሚ፣ ሪያንና ኒል ያገኟቸዋል። ነገር ግን ጥንድ ጥንድ ሆነው ድግሱን ጥለው ይሄዳሉ።
ሶፊያ ከሪያን ጋር የተመቻቹ ይመስላል። ሚሚና ኒልም እርስ በርሳቸው የተግባቡ ይመስላሉ። ከዛም ሳይመንና ካሮል ሰላም ስለፈጠሩና አንድ አፓርታማ ላይ ስለሚኖሩ አብረው ይሄዳሉ። በመኪናው ጉዞ ወቅትም ስለ ጓደኞቻቸው መነጋገር ይጀምራሉ። ውይይቱ ቀለል ያለ ነበር። እናም ካሮል ሳይመንን በአዲስ ብርሃን ታየዋለች። ጁሊያን በእርግጥ ሳይመን ወልባንገርን እንደምታውቀውና ሁለቱ ሰዎች ጥሩ ጥንዶች እንደሚሆኑ ስለምታስብ ከካሮል ጋር እንዲገናኝ እንደጠየቀችው ይገልጻል። ወደ ክፍላቸው ከመግባታቸው በፊትም ሳይመን ስለ ካሮል ህልሞችም ይጠቅሳል። ይህም የሚያመለክተው ካሮል በህልሟ ወቅት ስሙን ስትጠራ መስማቱን ነው። ካሮልና የቅርብ ጓደኞቿ በነጋታው ይገናኛሉ። ሁለቱ ባለፈው ምሽት አብሯቸው የነበሩት ወንዶችን የወደዷቸው ይመስላሉ። በስራ ቦታ ላይ ካሮል ጁሊያንን እሷ ከወራዳ ወንድ ጋር እንድትዛመድ በመፈለጓ ትጋፈጣታለች። ነገር ግን ጁሊያን ሳይመን እንዴት ጎበዝ photographer እንደሆነ ትነግራታለች። እናም የትዳር ጓደኛዋ ቢን ሳይመን ልክ እንደ ወንድሙ እንደሆነ እንደምታውቅም ትነግራታለች። ሳይመን ሁለተኛ ደረጃ ተማሪ እያለ ወላጆቹ በመኪና አደጋ አጥቷል። እናም ቢንም ነበር የሚጠብቀው። ጁሊያንም ምንም እንኳን ሳይመን ከትዳር ጓደኛዋ ጋር ቢቀራረብም ስለ ሳይመን ብዙ እንደማታውቅ ትምልላታለች። ሳይመን ብዙ የሴት ጓደኞች እንዳሉት ብታውቅ ኑሮ ጓደኛ ለማድረግ እንደማትሞክርም ትነግራታለች። ግን ወዲያውኑ ሳይመን ጥሩ ሰው እንደሆነና አንድ ቀን ጥሩ ጓደኛ እንደሚሆኑም ትገልጽላታለች። ካሮልና ሳይመንም በጋራ የህንፃ መተላለፊያ ላይ ይገናኛሉ። በዚህ ጊዜ የበለጠ ተግባቢ ሆነዋል። እናም ትንሽ ይጀናጀናሉ። ካሮል ሳይመንን ጓደኞቻቸው ሊገናኙ ቀጠሮ እንዳላቸው ትነግረዋለች። እናም እሷ እንደጋበዟትና አብሯት እንዲሄድ ትጠይቀዋለች። ነገር ግን ነገ ወደ አየርላንድ ስለመሄድ አይመቸኝም ይላታል። ካሮል ከታቀደው ፕሮግራም ስትመለስ ከማታውቀው ቁጥር text ይደርሳታል። እሱም ሳይመን ነበር። ስልኳን እንዴት እንዳገኘው ስትጠይቀው ሊነግራት አልፈለገም። እናም እሷም ግድ አልሰጣትም። እናም ትንሽ ይጀናጀናሉ። ስለ ውሏቸውና ስለ ደህንነታቸውም ይጠያየቃሉ። ጥሩ ወሬ ነበር። በማውራታቸው ደስተኛ እንደሆኑ ሁለቱም ይገልጻሉ። የጓደኛሞች ስብስብም ብዙ ከተነጋገሩ በኋላ ቅዳሜ ላይ በታሆ የሚገኘው ወደ ሶፊያ እህቶች ቤት ለመሄድ ይስማማሉ። በውይይታቸውም ሶፊያ ከሪያን ጋር፣ ሚሚ ከኒል ጋር ቢሆንም ነገር ግን ሶፊያና ኒል መሃል ላይ የሆነ ነገር ያለ ይመስላል። አንድ ቀን ጠዋትም ካሮል ወደ ስራ ለመሄድ ስትዘጋጅ ቧንቧው ይፈነዳል። እናም በፍርሃት ስትጮህ ሳይመን ሊረዳት ይመጣል። የመፍቻ መሳሪያ አምጥቶ አስፈላጊውን ጥገናም ያደርጋል። ካሮልም ያኔ ከሱ ጋር ሌላ ነገር ታልማለች። ጠግኖም ይጨርሳል። በዚህም ደስተኛ ናት። ከሁለቱ መሃልም የስሜት ውጥረት ያለ ይመስላል። ነገር ግን ማንም ምንም አያደርግም። በሌላኛው ቀን ካሮል ለሳይመን ምስጋናዋን ለመግለጽ የዝኩኒ ዳቦ ትሰጠዋለች። እናም እሱም ወደ ቤቱ ይጋብዛታል። እናም ሁለቱም እርስ በርስ የበለጠ ይተዋወቃሉ። እርስ በርስ የሚወዱትንና የማይወዱትን ነገርም ይነጋገራሉ። በመቀጠልም ሳይመን ስለ ሴት ጓደኞቹም ይነግራታል። ከሁሉም ሴቶች ጋር ያለው ግንኙነት ጊዜያዊ እንደሆነ እንዲሁም ሁሉም ሴቶች ደስተኛ እንደሆኑ ይገልጽላታል። ሁለቱም በሕይወታቸው የሆነ ወቅት በፍቅር የወደቁ ይመስላሉ። ነገር ግን ግንኙነታቸው አልተሳካም ነበር። በዛም ምሽትም ካሮል ሌላ ህልም እያየች ነበር። እናም ራሷን ከሳይመን ጋር እያየች እንዳለ በአጋጣሚ ጮክ ብላ ስሙን ትጠራለች። እሱም ከክፍሉ ይሄን ይሰማና ጮክ ብሎ እየሳቀ ትሰማዋለች። ካሮልም ተናዳና አፍራ እናያታለን። ነገር ግን ይሄ ሰላማቸውን አያበላሽም። ሁለቱም እርስ በርሳቸው በጣም ተግባብተዋል። እናም ጅንጀናቸውም እየጨመረ ነበር። እነሱም በመገናኘትና የ horror ፊልም በማየት ጊዜያቸውን ያሳልፋሉ። በሌላኛው ቀን apple pie አብረው ለመስራት ጊዜያቸውን ያሳልፋሉ። በዚህም ሂደት ማንም ወደ ኋላ የማይመለስበት ደረጃ ላይ ይደርሳሉ። እናም እያንዳንዱን ደቂቃ እየተደሰቱ ነው። ማን መጀመሪያ እንደሚወድቅ ለማየትም እርስ በርሳቸው በየሰበቡ ይነካካሉ። በመጨረሻም ሳይመን ሊሸነፍ ትንሽ ሲቀረው በሚሚ ስልክ ጥሪ ይቋረጣሉ። ሁለቱም አስፈሪ የ horror ፊልም ለመመልከት ይወስናሉ። ይህም ካሮል አስፈሪ ህልም እንድታይ ያደርጋታል። እናም ስለፈራች ሳይመንን አብሯት እንዲሆን ትጠራዋለች። እሱም በደስታ ይመጣና ተቃቅፈው ተኝተው እናያለን። ሳይመን ተኝቶ እያለ ስሟን ሲጠራ ትሰማለች። ይሄም ደግሞ እሱ አብሮ የመሆን ህልም እንዳለው ያሳያል። በማለዳ ሲነቁም አብረው ወደ ታሆ ለመጓዝም እቅድ ያወጣሉ። የዛን ቀንም ጥንዶቹ እንዳቀዱት ይጓዛሉ። ሌሎች ጓደኞቻቸውንም ያገኟቸዋል። ሶፊያና ኒል አብረው ሲሆኑ ሪያልና ሚሚ መዋኛ ገንዳ ውስጥ ይጫወታሉ። ሳይመንና ካሮል ይሄን አጋጣሚ ተጠቅመው ጥንዶችን ለማቀራረብ ይሞክራሉ። ሪያን ለበጎ አድራጎት የሚያደርገውን ስራ ሚሚ እንደምትወድለትም ይነግሩታል። ሪያንም በዚህ ደስተኛ ይሆናል። ለሶፊያም ኒል ሶልፎኒ ለተሰኘ ኮንሰርት ብዙ ትኬት እንደገዛ ይነግራታል። ሶፊያም የኮንሰርት ትኬት ሻጭ ነበረችና ደስተኛ ትሆናለች። እና ሁሉም በጋራ ትንሽ ከተጫወቱ በኋላ ኒል ከሶፊያ ጋር፣ ሪያንም ደግሞ ከሚሚ ጋር ሆነው ለመዝናናት ወደየክፍላቸው ይሄዳሉ። ኮልም በሞቀ የውሃ ገንዳ ውስጥ ከሳይመን ጋር ትቀራለች። ነገሮችም እየሞቁና ሁለቱም mood ውስጥ እየገቡ ይሄዳሉ። ግን ሳይመን በመሃል ያስቆማታል። ካሮልም በዚህ ተናዳ እያለቀሰች ወደ ክፍሏ ስትሄድ እናያታለን። በማግስቱም ሳይመን ማታ ለተፈጠረው ነገር ይቅርታ ይጠይቃታል። ከዛም ሁልጊዜ የምትፈልገውን ሹራብ ይሰጣታል። ከታሆ ከመውጣታቸው በፊትም ሁለቱ ጓደኛሞች እንደሚሆኑ ያረጋግጣሉ። ነገር ግን ሁለቱም ከጓደኛ በላይ መሆን የሚፈልጉ ይመስላሉ። ከትንሽ ቀናት በኋላም ካሮል ይህንን ጉዳይ ለጁኒ ስትነግራት ጁኒ ከሳይመን ጋር በግልጽ እንድታወራ ካሮልን ትነግራታለች። እናም ካሮል በዚህ ትስማማና ከሳይመን በር ላይ ደርሳ ልታንኳኳ ስትል ሳይመን ከሴት ጓደኞቹ አንዷ ጋር እቅድ ሲያወጣ ትሰማለች። እሷም በዚህ ቅስሟ ተሰብሮ እየሄደች እናያታለን። እናም ከቀድሞ የወንድ ጓደኛዋ ጄምስ ጋር ለመመለስ ወስና እናያታለን። ጄምስን ካሮል አትወደውም። ነገር ግን ሳይመንን ለመርሳት ስትሞክር ራሷን ጄምስ ጋር ለመሆን ታስገድደዋለች። አንድ ምሽትም ጄምስ ሲያስቆጣትና ከቤት ስታስወጣው እናያታለን። ሳይመን ውዥንብሩን ሰምቶ ሊያያት ይመጣል። እሷንም ያጽናናና ሁለቱም የልባቸውን ያወራሉ። ካሮልም እያለቀሰች ከምታወጣው ንግግር እሷ ሳይመንን ብቻ እንደምታስብ ግልጽ ነው። ሳይመንም ለእሷ ተመሳሳይ ስሜት እንዳለው ይገልጻል። ስለ እሷ ማሰብ ማቆምም ስላልቻለ ከሌሎች ሴቶች ጋር ያለውን ግንኙነት እንዳቋረጠም ይነግራታል። እሱን ለመስደብ በሩን ከመታችበት ቀን ጀምሮ ለእሷ ስሜት እንዳደረበትም ይገልጽላታል። ሳይመንም ፎቶ ለማንሳት ወደ ስፔን ሲሄድ አብራው እንድትሄድ ይጋብዛታል። እንዲህ ባለው ጊዜ አብራው እንድትሄድ የጋበዛት ሴትም እሷ ብቻ ነበረች። በርካታ ትዕይንቶችም በፍቅር የተሞሉ ጊዜያቶችን ያሳያሉ። ሳይመን ነገሮችን ከካሮል ጋር መቼም ማበላሸት እንደማይፈልግ ይነግራታል። በግልጽ ፍቅር ውስጥ የወደቀችው ካሮልም በጥሩ ሁኔታ ስለቀረባት ታሞግሰዋለች። ይህም ወደ አልጋ ግንኙነት ቀስ በቀስ እየሄዱ መሆኑን ያሳያል። በመጨረሻም ወደ አልጋ ግንኙነት በገቡበት ምሽት ካሮል ኦ የምትለውን ስሜት ስላልተሰማትም ትበሳጫለች። ከሳይመን ጋር መቆየት ስላልቻለችም ወዲያውኑ ስትሄድ እናያታለን። ከስፔንም ሳይመንን ትታ ልትሄድ ነው። ነገር ግን እሱ በነጋታው ሳን ፍራንሲስኮ እንደሚያገኛትም ይስማማሉ። ሳይመንም በነጋታው ሳን ፍራንሲስኮ ሲደርስ ለምን ኦ ላይ እንደደረሰች አስመስላ እንደዋሸችው ይጠይቃታል። እሷም ለመካድ ትሞክራለች። ነገር ግን ግንኙነታቸው እንዲቀጥል እርስ በርስ ታማኝ መሆን እንዳለባቸው ይነግራታል። እሷም እንዴት እንዳወቀ ትጠይቀዋለች። እሱም ለእሷ ስሜት እንደሚጨነቅ ይነግራትና ነገሮችን በግልጽ ያወራሉ። እናም በመጨረሻ ሁላቸውም እርስ በርሳቸው ፍቅራቸውን ይናዘዛሉ። ሁለቱም እንደገና ግንኙነት ሊያደርጉ ይወስኑና ጊዜያቸውን ሲያጣጥሙ እናያቸዋለን። በዚህ ጊዜ ካሮል የምትፈልገውን አግኝታ ነበርና በመጨረሻም ደስታ የሞላውን ፍጻሜዋን ታገኛለች። ፊልሙም እዚህ ጋር ይጠናቀቃል። እኛም ሁላችሁም የምትመኙትን አይነት ፍቅር ያድላችሁ እንላለን። ቸር ቆዩልኝ።